ይህ ሰው ኤርሚያስ አንለይ ይባላል። ካለፉት 4 ዓመታት ጀምሮ መጽሐፍ እያዞረ በመሸጥ ነው ሕይወቱን የሚመራው። ይሁን እንጂ መጽሐፍ ገዝተው የሚያነቡ ሰዎች በስፋት አለመኖር ስራውን ለመቀየር እያሳሰበው እንደሆነ ነው የሚገልጸው።
እኛ እንደዚህ እያዞርን ደክመን እየሸጥ እየዞርን የትም እየዞርን ሰው የዛን ያክል ነው። በጣም አይገዛም ነው፣ ብዙም አያነብም። ብዙ ሸጥ እኮ አልኩ አምስት ስራ የመቀየር ሀሳብ አለኝ በዚህ የሚቀጥል ከሆነ።
በመጽሐፍ ማሳተምና ማከፋፈል ላይ የተሰማሩት አቶ ክብሩ ክፍሌ የንባብ ባህሉ አሁንም ማደግ ያለበት መሆኑን ማሳያ ነው ያሉትን ሀሳብ በማንሳት አጋርተውናል።
መጽሐፎቹ አሁን የወረቀት ዋጋ ተወዷል። ግን እኛ ግን ማተሚያ ቤት በምናሳትመው አይነት ዋጋ ነው የምንሸጠው። ቀንሰን እንኳ አይሸጥም። ይሄ የንባብ እንትኑ ወደኋላ መሄዱን ነው የሚያሳየው። እንደውም አሁን ጥረቱ ያለው በእጃቸው ይዞ አንጠልጥለው ደክመው በሚሄዱ ልጆች ሰው በግድ ሄዶ አስገድደውት በሚገዛ ነው። መጽሐፍ ቤት ሄዶ እንደ ፕሮግራም ወስኖ የሚገዛ ሰው ብዙ አይደለም።
እኛም ተዘዋውረን አንዳንድ ሰዎችን የንባብ ልምዳቸው ምን እንደሚመስል ጠይቀናል። መጽሐፍ የማንበብ ልምድሽ ምን ይመስላል?
አይ፣ እየወረደ ነው ብዬ ነው የማስበው ስለማላነብ ቦታ ሰጥቼው አላስብም።
በህይወቴ ውስጥ ግፋቢል አንድ አምስት መጽሐፎችን አነባለሁ።
ለንባብ ባህል አለመዳበር በምክንያትነት ከተጠቀሱት ችግሮች መካከል በትምህርት ቤት መደበኛ የሆነ የንባብ ትምህርት አለመሰጠቱ አንዱ ሲሆን ይህም የትምህርት ሽፋኑን ያህል የንባብ ባህሉ እንዳይዳብር አድርጎታል ነው የተባለው። በአዲስ አበባ ዩኒቨርሲቲ የአማርኛ ቋንቋና ፎክሎር ትምህርት ክፍል መምህር የሆኑት ረዳት ፕሮፌሰር ደረጀ ገብሬ በአዲስ አበባ የንባብ ባህል ላይ ያተኮረ ጥናት አካሂደዋል። ረዳት ፕሮፌሰሩ የመጽሐፍት መደብሮችና የንባብ ቤቶች ለሕብረተሰብ አገልግሎት እንደሚሰጡ ሌሎች ተቋማት በአቅራቢያ አለመገኘታቸው፣ መጽሐፍትን በመጠነኛ ዋጋ ባለማግኘትና በመሰል ችግሮች የንባብ ባህሉ ፈተና እንዳለበት አብራርተዋል። በዚህ ሳቢያም የመጽሐፍ አንባቢው ቁጥር ከ40% ያልበለጠ ነው ብለዋል።
በእኔ ጥናት ያረጋገጥኩት ሙሉ በሙሉ ተስፋ አስቆራጭ አይደለም። ከ35 እስከ 40% አንባቢ ነው ከሚባለው ሰዎች ዝቅተኛ ደረጃ ነው ልንል እንችላለን ብዬ አስባለሁ። ከተማሪዎቻችን አንጻር፣ ከትምህርት ቤቶቹ ብዛት አንጻር፣ ዩኒቨርሲቲዎችም ኮሌጆችም እየበረከቱ ከመሄዳቸው አንጻር አነባባችን የሚፈልገውን ያህል የትምህርት ስፋቱን ያህል አደገ ነው ማለት ባይቻልም ግን ተቋርጧል ማለት አንችልም።
ረዳት ፕሮፌሰር ደረጀ ገብሬ በትምህርት ተቋማት ለሚሰጡ ትምህርቶች የሚደረጉ ንባቦች ላይ ከመታጠር ባለፈ ሌሎችንም ጉዳዮች ማንበብ ለግልም ሆነ ለማህበረሰባዊ ለውጥ ሚናው የጎላ መሆኑን ጠቁመዋል። የንባብ ባህሉን ለማሳደግም መገናኛ ብዙኃንና መንግስት በስፋት ሊሰሩ እንደሚገባም አስገንዝበዋል።